የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙነጃት ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። YouTube channel ቤተሰቦች like፣ share፣ comment ማድረግን አትርሱ። አዲሶችም እንዲሁ subscribe በማድረግ አበረታቱኝ። ኢንሻአላህ ከትናንቱ በቀጠለ የሙዓዝ ብኑ ጀበል ረዲየላሁ አንሁ የህይወት ታሪክ ክፍል 2ን ይዤ ብቅ ብያለሁ። ለማስታወስ ያክል አቡ ኢዮብ ሽማግሌ ነው፣ ዑበይዳ ደግሞ ታሟል። ይህን ደግሞ ሶስታችን ብቻ ያስቀረናል፣ በዚህ እንስማማ አሉ። ወደ ክፍል 2 እንሂድ። ክፍል 2 ሙዓዝ ብኑ ጀበል ረዲየላሁ አንሁ ክፍል 2። ሶስታቸውም መጀመሪያ ወደ ሂስም ሲሄዱ እዚያ ባሉት ህዝቦች ሁኔታ ካረካቸው አንዳቸውም ሂሳም የቀራችሁትን ወደ ደማስቆና ፍልስጤም ሂዱ የሚል ትዕዛዝ ተነገራቸው። በትዕዛዙ መሰረት ዑበይዳ ኢብኑ አሳስሚት ረዲየላሁ አንሁ በሂስም ሲቀር አቡ ዑበይዳ ረዲየላሁ አንሁ ወደ ደማስቆ፣ ሙዓዝ ረዲየላሁ አንሁ ደግሞ ወደ ፍልስጤም ተጓዙ። ሙዓዝ ረዲየላሁ አንሁ ፍልስጤም ውስጥ ነበር በጠና የታመመው። ወደ ሞት አፋፍ ሲቀርብም ፊቱን ወደ ካዕባ አዙሮ ሞት እንኳን ደህና መጣህ፣ የጠፋ እንግዳ ከረጅም ጊዜ መጠፋፋት በኋላ መጥቷል ሲል ተደምጧል። ወደ ሰማይ የተመለከተ ዓለምን አልፈልጋትም፣ የህይወት ቆይታዬ የምን መራዘምን አልፈልግም፣ ጌታዬ አማኝ ነፍሴን እንደምትቀበል ነፍሴን በእዝነትህ ተቀበላት ሲል ፈጣሪውን ተማጸነ። እነሆ ታላቁ ሶሓባና ተፈላሚ ሙዓዝ ብኑ ጀበል ረዲየላሁ አንሁ በዚህ ሁኔታ ከቤተሰቦቹና ከትውልድ ቀዬው ርቆ በጌታው መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር አረፈ፣ ተፈጸመ። ኢንሻአላህ በሌላ ታሪክ እስከምንገናኝ ደህና ቆዩኝ። በያላችሁበት አላህ ይጠብቃችሁ። አላህ ሀገራችንን ሰላም ያደርግልን። በሳዑዲ አረቢያ በእስር ቤት ላይ ያሉ እህት ወንድሞቻችን ወገኖቻችንን አላህ በሰላም ከጭንቅና ከመከራ ይገላግላቸው ዘንዳ በዱዓ ላይ እንበርታ። በሀገራችንን ሰላም አላህ ይመልስልን። በያላችሁበት አላህ ይጠብቃችሁ። አስተያየት ካላችሁ በ comment መስጫ ሳጥኑ ላይ ያስቀምጡልኝ፣ የምመልሰው ይሆናል ኢንሻአላህ። ደግመን እስከምንገናኝ በሌላ ክፍል እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ከሰጠኝ እመጣለሁ ደርቤ።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።